ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮቤስ ቻናል ተከታታዮች፣ ለዛሬም እንደተለመደው መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁን ቆዩ። በጠቅላላ ምርጫው ከ440 ምርጫ ክልሎች እስካሁን 221 ምርጫ ክልሎች ብቻ ውጤት እንዳሳወቁ ምርጫ ቦርድ ትላንት በሰጠው ጋዜጣዊ መግለጫ አስታውቋል። ለዋናው የቦርዱ ጽሕፈት ቤት የተረጋገጠ ውጤት ያስረከቡት ግን ሰባት ምርጫ ክልሎች ብቻ እንደሆኑ የተናገሩት የቦርዱ ኮሚኒኬሽን ኃላፊ ሶሊያና ሽመልስ ናቸው። በኦሮሚያ ክልል 125 ምርጫ ክልሎች ውጤት ያሳወቁ ሲሆን በአማራ ክልል ደግሞ 40 ምርጫ ክልሎች ብቻ ውጤት አሳውቀዋል። በአዲስ አበባ ከተማ ውጤት ያሳወቁት 10 ምርጫ ክልሎች ብቻ ናቸው። በጠቅላላ ምርጫው በኦሮሚያ፣ አማራና ደቡብ ክልሎች የተለያዩ ጥፋቶችን የፈጸሙ አካላት ቶሎ ጉዳያቸው ተጣርቶ ተጠያቂነታቸው እንዲረጋገጥ የኢትዮጵያ ሰብአዊ መብቶች ኮሚሽን በምርጫ ክትትል ሪፖርቱ ጠይቋል። ምርጫ ጣቢያዎችንና የእስር ቦታዎችን በድንገት ለመጎብኘት ክልከላ ሊደረግበት እንደማይገባም ኮሚሽኑ አሳስቧል። በተለያዩ ቦታዎች የተፈጸሙ እስሮችን፣ የሰው ሕይወት መጥፋትን፣ መራጮችን ማስፈራራትን፣ ጋዜጠኞችንና ምርጫ ታዛቢዎችን ማዋከብንና ለአካል ጉዳተኞችና ተፈናቃዮች የምርጫው ተደራሽነት ውስን መሆኑን ሪፖርቱ ጠቅሷል። በአብዛኛዎቹ ቦታዎች ግን ጉልህ የሰብአዊ መብት ጥሰቶች እንዳልታዩ ሪፖርቱ አመልክቷል። በኦሮሚያ ክልልና በሌሎች ክልሎች ራቅ ባሉ ቦታዎች ነፃና ፍትሐዊ ምርጫ ተካሂዷል ማለት እንደማይቻል እናት ፓርቲ ባወጣው መግለጫው አስታውቋል። የመንግስት ኃላፊዎችና ስልጠና የወሰዱ የምርጫ አስተባባሪዎች የመራጮችን ድምፅ ለማስቀየር መሞከራቸውን፣ ከ20 በላይ ታዛቢዎቹ መታሰራቸውን፣ ከ100 በላይ ታዛቢዎቹ ከምርጫ ጣቢያ መባረራቸውን፣ በብዙ ምርጫ ጣቢያዎች የቀበሌ ሚሊሻዎች ወከባ መፈጸማቸውን፣ ገዢው ፓርቲ መራጮችን 1 ለ10 አደራጅቶ ድምፅ በውክልና ማሰጠቱን፣ ገዢው ፓርቲ በተሸነፈባቸው አንዳንድ ቦታዎች ታዛቢዎቹ በግርግር ውጤት ለማስቀየር መሞከራቸውንና አንዳንድ ምርጫ ጣቢያዎች ያለ አግባብ መቋቋማቸውን ፓርቲው ጠቅሷል። በምርጫው ላይ ለታዩት ችግሮች የመንግስትና ፓርቲ መዋቅሮችን ተጠያቂ ያደረገው ፓርቲው አንዳንዶቹን ችግሮች ለሕግ አቀርባለሁ ብሏል። በትግራይ ክልል ሶስቱን የዓለም አቀፍ ድንበር የለሽ ሐኪሞች ቡድን ባልደረቦች የገደሉት የህወሓት ታጣቂዎች እንደሆኑ የትግራይ ክልል ጊዜያዊ አስተዳዳሪ ኃላፊ አብርሃም በላይ በማህበራዊ ትስስር ገጻቸው ገልጸዋል። የረድኤት ሰራተኞች ግድያ የሽብር ተግባር መሆኑን ጠቅሰው ያወገዙት ኃላፊው የህወሓት ኃይሎች በሚንቀሳቀሱባቸው አንዳንድ ቦታዎች የረድኤት ሰራተኞች ለደህንነታቸው ጥንቃቄ እንዲያደርጉ መክረዋል። ሶስት የዓለም አቀፍ ድንበር የለሽ ሐኪሞች ቡድን የረድኤት ሰራተኞች በትግራይ ክልል መገደላቸውን የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ አውግዟል። የረድኤት ሰራተኞችን ደህንነት ማረጋገጥ የመንግስት ኃላፊነት መሆኑን የጠቀሰው መግለጫው ግድያው በአስቸኳይ በገለልተኛ አካል እንዲጣራና ረድኤት ሰራተኞች እንደ ልብ እንዲንቀሳቀሱ ተኩስ እንዲቆም አሳስቧል። በትግራይ ክልል ተጎጋ በተባለች መንደር የተፈጸመው የአውሮፕላን ድብደባ በገለልተኛ አካል እንዲጣራ፣ ሁሉም ወገኖች የሰላማዊ ሰዎች ደህንነት እንዲያረጋግጡና ዓለም አቀፍ የጦርነት ሕጎችን እንዲያከብሩ የተመድ ዋና ጸሐፊ አንቶኒዮ ጉትሬዝ ባወጡት መግለጫ ጠይቀዋል። አምቡላንሶች ለአውሮፕላን ድብደባው ተጎጂዎች እንዳይደርሱ ከአንድ ቀን በላይ ታግደዋል በማለት በአንድ የድርጅታቸው ጋዜጣዊ መግለጫ ላይ የወቀሱት ደግሞ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ናቸው። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ የተሰሩ አዳዲስ የስደተኛ መጠለያዎች እንደተጠናቀቁ የሀገር ውስጥ ዜና አውታሮች ዘግበዋል። ከ10 እስከ 15 ሺህ ስደተኞችን ያስተናግዳሉ የተባሉት መጠለያዎች የተገነቡት በትግራይ ክልል ከተዘጉት ከህጻጽ እና ሽመልባ መጠለያዎች ለተፈናቀሉ ኤርትራውያን ስደተኞች ነው። በሌላ ዜና በመቀሌ ከተማ ለትግራይ ክልል ተፈናቃዮች አዳዲስ መጠለያዎችን መገንባቱን የተመድ ስደተኞች ኮሚሽነር የገለጸ ሲሆን የተፈናቃይ መጨናነቅ ካለባቸው መጠለያዎች የተወሰኑት ወደ አዲሶቹ መጠለያዎች እንደሚያዛውር ገልጿል። ጠቅላይ ሚኒስትር አብይ አህመድ የአፍሪካ አመራር ልህቀት ዋና ማዕከልን ባለፈው ቅዳሜ መርቀው እንደከፈቱ ጽሕፈት ቤታቸው በፌስቡክ ገጹ አስታውቋል። የቀድሞ መለስ ዜናዊ አመራር አካዳሚ የአፍሪካ አመራር ልህቀት ማዕከል ተብሎ በሚኒስትሮች ምክር ቤት የተሰየመው ከቀናት በፊት ነው። በሳውዲ አረቢያ ከአንድ ዓመት በላይ በተለያዩ ማጎሪያዎች የቆዩ ሕጋዊ መኖሪያና ስራ ፍቃድ የሌላቸውን በሺዎች የሚቆጠሩ ፍልሰተኛ ዜጎች በተከታታይ ቀናት ወደ ሀገራቸው ሊመልስ እንደሆነ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባሰራጨው መረጃ አስታውቋል። ካለፈው ቅዳሜ ጀምሮ በቀን 6 የአውሮፕላን በረራዎች ፍልሰተኞቹን ወደ ሀገራቸው እንደሚያጓጉዙ ሚኒስቴሩ አክሎ ገልጿል። ቅዳሜ በረራዎች ብቻ 2000 ፍልሰተኞች አዲስ አበባ ይገባሉ ተብሏል። ዋዜማ ሬዲዮ እንደዘገበው። ውድ የኢትዮ ቤዝ ተከታታዮች መረጃዎቻችን እነዚህ ነበሩ። አብራችሁን ለነበራችሁ ቆይታ እናመሰግናለን። ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤዝ ቻናል ተከታታዮች ለዛሬም እንደተለመደው መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁን ቆዩ። በጠቅላላ ምርጫው ከ440 ምርጫ ክልሎች እስካሁን 221 ምርጫ ክልሎች ብቻ ውጤት እንዳሳወቁ ምርጫ ቦርድ ትላንት በሰጠው ጋዜጣዊ መግለጫ አስታውቋል። ለዋናው የቦርዱ ጽሕፈት ቤት የተረጋገጠ ውጤት ያስረከቡት ግን 7 ምርጫ ክልሎች ብቻ እንደሆኑ የተናገሩት የቦርዱ ኮሚኒኬሽን ኃላፊ ሶሊያና ሽመልስ ናቸው። በኦሮሚያ ክልል 125 ምርጫ ክልሎች ውጤት ያሳወቁ ሲሆን በአማራ ክልል ደግሞ 40 ምርጫ ክልሎች ብቻ ውጤት አሳውቀዋል። በአዲስ አበባ ከተማ ውጤት ያሳወቁት 10 ምርጫ ክልሎች ብቻ ናቸው። በጠቅላላ ምርጫው በኦሮሚያ፣ አማራና ደቡብ ክልሎች የተለያዩ ጥፋቶችን የፈጸሙ አካላት ቶሎ ጉዳያቸው ተጣርቶ ተጠያቂነታቸው እንዲረጋገጥ የኢትዮጵያ ሰብአዊ መብቶች ኮሚሽን በምርጫ ክትትል ሪፖርቱ ጠይቋል። ምርጫ ጣቢያዎችንና የእስር ቦታዎችን በድንገት ለመጎብኘት ክልከላ ሊደረግበት እንደማይገባም ኮሚሽኑ አሳስቧል። በተለያዩ ቦታዎች የተፈጸሙ እስሮችን፣ የሰው ሕይወት መጥፋትን፣ መራጮችን ማስፈራራትን፣ ጋዜጠኞችንና ምርጫ ታዛቢዎችን ማዋከብንና ለአካል ጉዳተኞችና ተፈናቃዮች የምርጫው ተደራሽነት ውስን መሆኑን ሪፖርቱ ጠቅሷል። በአብዛኛዎቹ ቦታዎች ግን ጉልህ የሰብአዊ መብት ጥሰቶች እንዳልታዩ ሪፖርቱ አመልክቷል። በኦሮሚያ ክልልና በሌሎች ክልሎች ራቅ ባሉ ቦታዎች ነፃና ፍትሐዊ ምርጫ ተካሂዷል ማለት እንደማይቻል እናት ፓርቲ ባወጣው መግለጫው አስታውቋል። የመንግስት ኃላፊዎችና ስልጠና የወሰዱ የምርጫ አስተባባሪዎች የመራጮችን ድምፅ ለማስቀየር መሞከራቸውን፣ ከ20 በላይ ታዛቢዎቹ መታሰራቸውን፣ ከ100 በላይ ታዛቢዎቹ ከምርጫ ጣቢያ መባረራቸውን፣ በብዙ ምርጫ ጣቢያዎች የቀበሌ ሚሊሻዎች ወከባ መፈጸማቸውን፣ ገዢው ፓርቲ መራጮችን 1 ለ10 አደራጅቶ ድምፅ በውክልና ማሰጠቱን፣ ገዢው ፓርቲ በተሸነፈባቸው አንዳንድ ቦታዎች ታዛቢዎቹ በግርግር ውጤት ለማስቀየር መሞከራቸውንና አንዳንድ ምርጫ ጣቢያዎች ያለ አግባብ መቋቋማቸውን ፓርቲው ጠቅሷል። በምርጫው ላይ ለታዩት ችግሮች የመንግስትና ፓርቲ መዋቅሮችን ተጠያቂ ያደረገው ፓርቲው አንዳንዶቹን ችግሮች ለሕግ አቀርባለሁ ብሏል። በትግራይ ክልል ሶስቱን የዓለም አቀፍ ድንበር የለሽ ሐኪሞች ቡድን ባልደረቦች የገደሉት የህወሓት ታጣቂዎች እንደሆኑ የትግራይ ክልል ጊዜያዊ አስተዳዳሪ ኃላፊ አብርሃም በላይ በማህበራዊ ትስስር ገጻቸው ገልጸዋል። የረድኤት ሰራተኞች ግድያ የሽብር ተግባር መሆኑን ጠቅሰው ያወገዙት ኃላፊው የህወሓት ኃይሎች በሚንቀሳቀሱባቸው አንዳንድ ቦታዎች የረድኤት ሰራተኞች ለደህንነታቸው ጥንቃቄ እንዲያደርጉ መክረዋል። ሶስት የዓለም አቀፍ ድንበር የለሽ ሐኪሞች ቡድን የረድኤት ሰራተኞች በትግራይ ክልል መገደላቸውን የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ አውግዟል። የረድኤት ሰራተኞችን ደህንነት ማረጋገጥ የመንግስት ኃላፊነት መሆኑን የጠቀሰው መግለጫው ግድያው በአስቸኳይ በገለልተኛ አካል እንዲጣራና ረድኤት ሰራተኞች እንደ ልብ እንዲንቀሳቀሱ ተኩስ እንዲቆም አሳስቧል። በትግራይ ክልል ተጎጋ በተባለች መንደር የተፈጸመው የአውሮፕላን ድብደባ በገለልተኛ አካል እንዲጣራ፣ ሁሉም ወገኖች የሰላማዊ ሰዎች ደህንነት እንዲያረጋግጡና ዓለም አቀፍ የጦርነት ሕጎችን እንዲያከብሩ የተመድ ዋና ጸሐፊ አንቶኒዮ ጉትሬዝ ባወጡት መግለጫ ጠይቀዋል። አምቡላንሶች ለአውሮፕላን ድብደባው ተጎጂዎች እንዳይደርሱ ከአንድ ቀን በላይ ታግደዋል በማለት በአንድ የድርጅታቸው ጋዜጣዊ መግለጫ ላይ የወቀሱት ደግሞ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ናቸው። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ የተሰሩ አዳዲስ የስደተኛ መጠለያዎች እንደተጠናቀቁ የሀገር ውስጥ ዜና አውታሮች ዘግበዋል። ከ10 እስከ 15 ሺህ ስደተኞችን ያስተናግዳሉ የተባሉት መጠለያዎች የተገነቡት በትግራይ ክልል ከተዘጉት ከህጻጽና ሽመልባ መጠለያዎች ለተፈናቀሉ ኤርትራውያን ስደተኞች ነው። በሌላ ዜና በመቀሌ ከተማ ለትግራይ ክልል ተፈናቃዮች አዳዲስ መጠለያዎችን መገንባቱን የተመድ ስደተኞች ኮሚሽነር የገለጸ ሲሆን የተፈናቃይ መጨናነቅ ካለባቸው መጠለያዎች የተወሰኑት ወደ አዲሶቹ መጠለያዎች እንደሚያዛውር ገልጿል። ጠቅላይ ሚኒስትር አብይ አህመድ የአፍሪካ አመራር ልህቀት ዋና ማዕከልን ባለፈው ቅዳሜ መርቀው እንደከፈቱ ጽህፈት ቤታቸው በፌስቡክ ገጹ አስታውቋል። የቀድሞ መለስ ዜናዊ አመራር አካዳሚ የአፍሪካ አመራር ልህቀት ማዕከል ተብሎ በሚኒስትሮች ምክር ቤት የተሰየመው ከቀናት በፊት ነው።
በሳውዲ አረቢያ ከአንድ ዓመት በላይ በተለያዩ ማጎሪያዎች የቆዩ ሕጋዊ መኖሪያና ስራ ፍቃድ የሌላቸውን በሺዎች የሚቆጠሩ ፍልሰተኛ ዜጎች በተከታታይ ቀናት ወደ ሀገራቸው ሊመልስ እንደሆነ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባሰራጨው መረጃ አስታውቋል። ካለፈው ቅዳሜ ጀምሮ በቀን 6 የአውሮፕላን በረራዎች ፍልሰተኞቹን ወደ ሀገራቸው እንደሚያጓጉዙ ሚኒስቴሩ አክሎ ገልጿል። ቅዳሜ በረራዎች ብቻ 2000 ፍልሰተኞች አዲስ አበባ ይገባሉ ተብሏል። ዋዜማ ሬዲዮ እንደዘገበው። ውድ የኢትዮ ቤዝ ተከታታዮች መረጃዎቻችን እነዚህ ነበሩ። አብራችሁን ለነበራችሁ